ጠቅላይ ሚኒስትር ዶክተር አብይ አህመድ ለ1500ኛው የመውሊድ በዓል የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
እንኳን ለ1500ኛው የመውሊድ በዓል አደረሳችሁ ያሉት ጠቅላይ ሚኒስትሩ የታላላቆቻችንን በዓል የምናከብረው የእነርሱን አርአያ ለመከተል ምክንያት እንዲሆነን ነው። ምን እንደሰሩ፣ ምን እንዳስተማሩ፣ ምን እንደገጠማቸው፣ ፈተናዎችን እንዴት እንዳለፉ ታሪካቸውን እያነሳን እንማርበታለን ብለዋል።
የመውሊድንም በዓል ስናከብር የነቢዩ መሐመድን ፈለግ እናጠናለን፣ ከህይወታቸውም እንማራለን። ፈተናን የተሻገሩበትን መንገድ ለእኛም ብርታት ይሆነናል። አስተምሯቸውን እያስታወስንም ራሳችንን እንመዝንበታለን ሲሉ በመልእክታቸው ላይ አንስተዋል።
የዘንድሮን በዓል የምናከብረው 2017ን በምናስታውስበት ዋዜማ ላይ ነው። በዚህ ጊዜ ከትዕግስትና ከእውቀት በተሻለ ሊጣመሩ የሚገባቸው ነገሮች የሉም ያሉት የነብዩን ቃል እናስታውሳለን ያሉት።
ያለንበት ጊዜ የኢትዮጵያ ማንሰራራት እውን የሆነበት ጊዜ መሆኑ ይታወቃል። ፈጣሪ የደከምንበትን ባርኮ የለመነውን ሰጥቶናል። የኢትዮጵያ ብልጽግና የበለጠውን እንዲሆን ደግሞ ነቢዩ እንዳሉት እውቀትና ትዕግስትን አጣምረን እንጓዛለን ሲሉም አክለዋል።
እውቀት ብርሃን ሆኖ ይመራል፣ ትዕግስት ደግሞ ፈተናዎችን በጽናት እንድንሻገር ያደርገናል። ይህንንም ከነቢዩ መሐመድ ተምረናል።
ዛፍ እየተከልክ የፍርድ ቀን ቢደርስ ሳታቋርጥ ዛፍ መትከልህን ቀጥል እንዳሉት ፈተናዎች ቢበዙም መሰናክሎች ቢደረደሩም እንደ ህቅታ ድረስ እስከ ህቅታም ድረስ ለሀገራችንና ለሕዝባችን መልካም መስራትን እንቀጥላለን። ከመልካም ስራ የተሻለ በምድርና በሰማይ ሰውን የሚያስከብር ሕዝብን የሚጠቅም ነገር ስለሌለ ብለዋል።
ይህንን የመውሊድ በዓል የሚያከብሩ ሙስሊም ወገኖቼ ሁሉ መጪውን ዓመት በአላህ ዘንድ እጅግ ተወዳጅ በሆነው መልካም ስራ እንዴት እንደምናሳልፈው በመዘጋጀት እንደሚያከብሩት ተስፋ አደርጋለሁ። 2018 የኢትዮጵያውያን ማንሰራራት በሁሉም ዘርፎች ይበልጥ የምናጸናበት ዓመት ይሆናልም ያሉት ጠቅላይ ሚኒስትር አብይ።
መልካም የመውሊድ በዓል ይሁን ሲሉም ለመላው ሕዝበ ሙስሊም የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።